ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት የቆዳ allergic የሚለውን እናያለን ማለት ነው። ብዙ ጊዜ የቆዳ allergic እንግዲህ አንዳንድ እህቶች አስቸግረን እያላችሁ ነው ማለት ነው። እንዲሁም ወንድሞች ስለ እናያለን ማለት ነው። የቆዳ allergic የተለመደ የቆዳ በሽታ አይነት ሲሆን ቆዳን ማለት ነው በማድረቅና በማሳከክ የቆዳ ብግነት የሚያመጣ ህመም ነው ማለት ነው። ይህ በሽታ አብዛኛውን እስከ 5 ዓመት ባሉ ህጻናት ላይ ይከሰታል ማለት ነው። ከግማሽ በላይ የሚሆኑም ህጻናት እድሜያቸው እየጨመረ ሲሄድ ምልክቶቹ እየጠፉ ይሄዳሉ ይላል ማለት ነው። ብዙ ጊዜ ይህ በሽታ ተመሳሳይ ችግር ካላቸው ቤተሰብ ሊወረስ ይችላል ማለት ነው። ስለዚህም ተመሳሳይ ችግር ካለባቸው ወላጆች ወይንም እናትና አባት የተወለዱ ህጻናት ከተወለዱበት ጊዜ ጀምሮ የቆዳ እርጥበት ማለት ነው የሚጠብቁ ቅባቶችን ቢጠቀሙ ቢያንስ እስከ 1 ዓመት ድረስ ማለት ነው በቆዳ አስም የመያዝ እድላቸው ዝቅተኛ ይሆናል ማለት ነው። ምልክቶችን ስናይ ሰዎች በቆዳ allergic የሚጠቁበት ጊዜ ስናየው የቆዳ ማሳከክና የቆዳ መድረቅ፣ የቆዳ መሻከር፣ ቆዳ ላይ ውሃ የቋጠረ ቀይ ሽፍታና የቆዳ መቆጣት ምልክቶችን ሊያሳይ ይችላል ማለት ነው። ምልክቶቹም ከሰው ወደ ሰው የሚተላለፉ ሲሆን እየጠፉ ተመልሰው በመምጣትም ረጅም ጊዜ የመቆየት ጸባይ ይኖራቸዋል ማለት ነው። የቆዳ allergic ብዙ ጊዜ እንደ ታማሚዎቹ እድሜ ክልል የተለያየ ምልክት ሊኖረው ይችላል ማለት ነው። እድሜያቸው ከ2 ዓመት በታች በሆኑ ህጻናት ላይ በእጃቸው፣ በእግራቸው፣ በጉንጭ ወይንም በጭንቅላታቸው ላይ ይወጣል። ነገር ግን ዳይፐር፣ ሽንት ጨርቅ ማለት ነው የሚያልፍበት አካባቢ ያለው የሰውነት ክፍል ብዙውን ጊዜ አያጠቃውም ማለት ነው። በትልልቅ ልጆች እና አዋቂዎች ላይ ብዙውን ጊዜ የአንገት አካባቢ የክርን መሰንጠቅና የጉልበት ጀርባዎች ላይ የሚወጣ እንዲሁም አንዳንድ ጊዜ በእጅ፣ በእግር፣ በክንድ እና በፊት ላይ ሊወጣ ይችላል ማለት ነው። በትልልቅ ልጆች ማለት ነው እና አዋቂዎች ላይ ከጊዜ ወደ ጊዜ የቆዳ ማለት ነው እየተሰነጠቀ እየጠነከረ ሊሄድ እና ከብዙ ማሳከክ የተነሳ ጠባሳ ሊፈጥር ይችላል ማለት ነው። ሕክምናው ምንድን ነው ብለን ስናየው ምንም እንኳ ዘላቂ የሆነ ፈውስ ማምጣት ባይቻልም ምልክቶቹን ግን በሕክምና ማስታገስ ይቻላል። በአንጻሩ በአግባቡ ካልታከመ የማያቋርጥ ማሳከክ እና የቆዳ ጠባሳ ሊያመጣ ይችላል። ይህም ለበሽታ አምጪ ተህዋሲያን ሊዳርግ ብሎም የቆዳ ኢንፌክሽን ሊያስከትል ይችላል። በአጠቃላይ የቆዳ allergic ሕክምና የአኗኗር ዘይቤ ለውጦችን እና መድኃኒቶችን ያካተተ ይሆናል። የአኗኗር ዘይቤ ለውጦች የምንላቸው ቆዳችን እንዳይደርቅ የቆዳ እርጥበት የሚጠብቁ ሽታ አልባ ክሬሞችን እና ቅባቶችን መጠቀም አስፈላጊ ነው። እንዲሁም የሚከተሉትን የሕክምና ምክሮች በተግባር allergic እንዳይባባስ ማድረግ ይቻላል። ገላን ከመታጠቡ በፊት ወይንም ከታጠቡ በኋላ ወዲያውኑ እርጥበት ክሬም ማድረግ። ገላን ከታጠቡ በኋላ በለስላሳ ፎጣ በቀስታ ማድረቅ። በጭራሽ በፎጣ አለመፈተግ ኢንፌክሽን ሊያስከትል ስለሚችል ማለት ነው። መቧጠጥን ማስወገድ ያስፈልጋል ማለት ነው። በጣም ሞቃት ወይንም ደረቅ አየር በሚሆንበት ጊዜ ረጠብ ወይንም ቀዝቀዝ ያለ ፎጣ ማድረግ ማለት ነው። ጭንቀት ወይንም ውጥረትን መቀነስ፣ ሻካራ ሳሙናዎች ወይንም የጽዳት ምርቶችን አለመጠቀም፣ መዓዛ አልባ ማጽጃዎችን፣ መዋቢያዎችን እና ሌሎች የቆዳ እንክብካቤ ምርቶችን መጠቀም ማለት ነው።